በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችንና እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የጻድቁ የአባታችን የአቡነ ሊባኖስን ተአምር እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ። ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል። በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ተአምሪሁ ለአቡነ ሊባኖስ ጸሎቱ ወበረከቱ የሀሉ ምስለ ፍቁሩ ወምስለ ኩልነ ሰማዕያን ወአንባብያን ለዓለመ ዓለም አሜን። አባታችን አባ ሊባኖስ ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችንም ጋር እንዲሁም ከሚያነበውና ከምንሰማው ከሁላችን ጋር ይሁን ለዘላለሙ አሜን። ከዕለታት አንድ ቀን መናገር የማይችል አንድ ዲዳ ሰው መጣና ወደ ቅዱስ አባታችን ወደ አባ ሊባኖስ ይጸልይና ይለምን ዘንድ ጀመረ። እንደዚህም ባለው ሁኔታ ተቀምጦ ሳለ በእኩለ ሌሊት ወደ ቤተ ክርስቲያን ሄዶ መነኮሳቱ በቤተ ክርስቲያን ውስጥ እያገለግሉ ሳለ ወደ እነሱ ቀርቦ አባቶቼ ሆይ ሰላም ለእናንተ ይሁን፣ እንዴት አደራችሁ? አላቸው። እነሱም ፈጽሞ አደነቁና በምን ምክንያት ነው እንዲህ ልትናገር የቻልህ? አሉት። እሱ መልሶ አንድ መልኩ ያማረ መነኩሴ በደጀ ሰላሙ በኩል መጣና በዚያች መውጫዋ ሊወጣ ወደ አባታችን አባ ሊባኖስ በመስቀሉ ባርኮ ባፈለቀው በሕይወት ጸበል እየተጠመቁ ሳለ ወደ እኔ እየተመለከተ በዚህ በሕይወት ውሃ ውስጥ የምትጠመቅ አንተ ማነህ? እያለ ጠራኝ። እንደዚሁም በዚህ በሕይወት ውሃ ውስጥ የምትጠመቅ አንተ ማነህ? እያሉ እስከ 3 ጊዜ ጠራኝ። ያን ጊዜ ልመኔን አስረዘሙ፣ ማለት አብዝቼ ለመኑ። ከደረቴም የምታዩት በሽታ ወጣልኝ። በአክሱም አነጋገር ሴቶች በራሳቸው ጸጉር የሚያስሩት መሳትር የሚሉት በጥበበኛ መለኪያ አንድ ስንዝር ያህላል። እኔንም የጉሎ ማክዳ አገረ ገዢ አገራችንን ሊጣላ መጥቷልና ጸሎት እንዲያደርጉ በቤተ ክርስቲያን ውስጥ ላሉ መነኮሳት ሄደ ንገራቸው ብሎ ወደ እናንተ ላከኝ አላቸው። እነሱም ይህን በሰሙ ጊዜ ጸሎት አደረጉና ሲነጋ አገራቸውን እንዳይጣላ ይማልዱ ዘንድ የወርቅ መስቀሎችን ይዘው ወደ ሀገረ ገዢው ሄዱ። ፀሐይም በወጣ ጊዜ ወደ ሀገረ ገዢው ደረሱ። እሱም ከሰራዊቱ ጋር እጁና እግሩ ሰሎ ደርቆ አገኙት። በአባታችን በአባ ሊባኖስ ጸሎትም ታላቅ ውርጭ በላያቸው ላይ ወርዶ ነበርና ከሰራዊቱም ሁሉ አንድስ እንኳን መሳሪያውን አንስቶ ለመያዝ የቻለ አልነበረም። ሀገረ ገዢውም ጌቶቼ ሆይ ይቅር እንዲለኝና ከሰራዊቶችም ጋር ወደ ቤቴ እንድገባ ወደ ቅዱስ አባታችን ወደ አባ ሊባኖስ ጸሎት አድርጉልኝ፣ ኃጢአት ማስተሰሪ ለሱ ችሎታ አለውና እኔም ለአባ ሊባኖስ ብፅዕት አመጣለሁ አላቸው። ያን ጊዜም እየሰገዱና እየማለዱ አቤቱ ይቅር በለን እያሉ ወደ ቅዱስ አባታችን ወደ አባ ሊባኖስ ስለ እሱ ጸለዩ። ያን ጊዜ የሰራዊቱ የታሰረ ሁሉ እጃቸውና እግራቸው ተፈቶላቸው ሁሉም ድነው ተነስተው የተንቀጠቀጡና እየደነገጡ ወደ ሀገራቸው ገቡ። ያለውንም ብፅዕት ከአንድ ላም ጋር ይዞ ወደ ክቡር አባታችን ወደ አባ ሊባኖስ ቤተ ክርስቲያን ሄደና ስለ ኃጢአቱ ስርየት አባ ሊባኖስን ለመነ። ኃጢአቱንም አስተስርዮ እግዚአብሔርን ቅዱስ አባታችን አባ ሊባኖስን እያመሰገነ ወደ ሀገሩ ተመለሰ። ያየውና የሰማው ሁሉ አባታችን አባ ሊባኖስን አመሰገነው። ጸሎቱና በረከቱ ከሁላችን ከጥምቀት ልጆች ጋር ይኑር ለዘላለሙ አሜን። የጻድቁ አባታችን አቡነ ሊባኖስ በረከትና ረድኤት ከሁላችንም ጋር ይሁን አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።